ዛሬ ከሚዲያ ዳሰሳ የሚል ፕሮግራም ይዘንላችሁ ቀርበናል። ይህም የሚዲያ ዳሰሳ በዚህ ሳምንት ውስጥ ሀገር ቤትና በውጭው አካባቢ ያሉትን ነገሮች ምን ይመስላሉ የሚለውን ከሚዲያ ያገኘናቸውን ነገር እኔና ባልደረቦች ይዘንላችሁ ቀርበናል። ባልደረቦች እንግዲህ ሰሞነኛው አካባቢያችን ላይ የተከሰተው በተለይ በዚህ በአሜሪካና አውሮፓ ላይ እንደገና ደግሞ ሀገር ቤትም የተከሰተውን ነገር ይዘን ቀርበናል። በተለይ በዚህ ሰሞነኛው ወደ አሜሪካን ጎራ ስንል አሜሪካ ላይ የተከሰቱ ክስተቶች አሉ። የአሜሪካ ግብረ ኃይል የሰራው ትልቅ ትራጀዲ የሚባል ኮሜዲ በጣም ደስ የሚያሰኝ ነገር የሰሩት ነገር አለ። ያ ነገር ምንድን ነው? አቶ አዲስ አለም ባሌማ ወደ አሜሪካን ሀገር ለተለያየ ስብሰባ መጥተው
አምባሳደር ብታያቸው፣ ምክንያቱም መንግስት የሰጣቸው ነው እና
እንደው ልበላቸው እና ያ የዲሲ ግብረ ኃይል የደረሰባቸው ከባድ ተጽዕኖ ነበረ። ግብረ ኃይሉን አይታችሁት እንደሆነ ተደራጅተው ነበር በዛ ቦታ ላይ የተገኙት። እንደው እስኪ አዲስ አለም ባሌማ ጋር አንተ ጋር የሆነ relation አላቸው ማለት አንድ ጊዜ ሚዲያ ላይ interview ስትሰጥ አንድ ነገር ስለሳቸው ስትናገር ትዝ ይለኝ ነበር። እንደው ካለው ነገር ከአንተ ልጀምር።
አዎ፣ አምባሳደር አዲስ አለም ባሌማ ያው ከዚህ በፊት ከኢሳት ጋር በነበረኝ interview የተወሰነ ነገር ለማንሳት ሞክሬያለሁ። እዛ ላይ ሰውየው ምንድን ነው በመጀመሪያ ደረጃ ወደዛ ጉዳዩን ከማየታችን በፊት ይህ ሰውዬ ማን ነው የሚለውን ነገር ብናየው የተሻለ ነው።
አዎ፣ ትልቁን ማየት ያለብን። አዎ።
አዎ፣ ይሄ አምባሳደር አዲስ አለም ባሌማ ማለት በወቅቱ ገና ወያኔ እንደገባ የተለያዩ ስልጣኖችን በመያዝ በሙስና በጣም ብዙ ሀብት ያካበተ ሰው ነው። የወያኔን የስልጣን አካባቢም ስናየው በአንድ ቤተሰብ መያዙን አንዱ ተምሳሌት እሱ ነው። ለምሳሌ መጥቀስ ቢቻል አዲስ አለም ባሌማ የአዲስ አለም ባሌማ ሚስት የአርከበ ዕቁባይ እህት ነች። ፀሐይ ዕቁባይ ትባላለች። በጣም በጣም ከአዜብ ቀጥሎ ትልቁ የሙስና ሰሪ ከሚስቶች ውስጥ የሙስና ሰሪ አንዷና ዋነኛው ነች። አዜብ መስፍን፣ ከአዜብ መስፍን ቀጥሎ ፀሐይ ዕቁባይ፣ ከፀሐይ ዕቁባይ ቀጥሎ የስዩም ሚስት ሀረገወይን በርሄ ነው። ከዛ በኋላ ምንድን ነው የአርከበ ዕቁባይ ሚስት ደግሞ የብርሃነ ገብረ ክርስቶስ እህት ነች።
እህት ነች። አዎ።
እንዴት ነው ስልጣኑ ያለው? የትግራይን ህዝብ እንኳን የሚወክል አይደለም፣ አንድ አካባቢ ነው። ይህንን ካለን ሰውየው በጣም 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 dictator ነው። እኔ በቅርብ ነው የማውቀው፣ እንደ ድንገት ሆኖ dictator ነው። አንዴ ትዝ ይለኛል፣ እኔ ኤርፖርት ላይ ይሰራ ነበር። እኔ ኤርፖርት ላይ ሰራ የተነሳ አውሮፕላን ማለት ነው፣ የተነሳ አውሮፕላን አስመልሷል። ምን ያህል dictator እንደሆነ ነው። Customer ኦችን በጣም ብዙ customer ኦችን ይዞ ነው ያ የኢትዮጵያ አየር መንገድ ወደ መቀሌ የሚጓዘው። እሱን ወደኋላ ደውሎ እኔ የሚሄድበት ቦታ አስቸኳይ ነው ብሎ በዛ ሰዓት የቦርድ አባል ነበር። የኢትዮጵያ አየር መንገድ የቦርድ አባል ነበር።
አየር መንገድ
አብዛኞቹ የትግራይ ተወላጆች ናቸው የኢትዮጵያ አየር መንገድ የቦርድ አባል።
ሰራተኞችም የቦርድ አባላትም
አዎ፣ ተወልደ ጋር ደውሎ ያው ተወልደም የሚባለው አንዱ የህወሓት አባል ነው። እንትኑ እሱ ጋር ደውሎ ነው ያስመለሰው። ምን ያህል dictator እንደሆነ ነው። ከዛ በተረፈ ወደ ክሱ በምንመጣበት ሰዓት ላይ ይሄ የተለመደ ነገር ነው ያደረጉት። ክሱ በመጀመሪያ ደረጃ እነዛ አካላቶች ወይም ደግሞ የዲሲ ግብረ ኃይል እሱ በሚመጣበት ሰዓት ላይ ሊቃወሙ የአሜሪካንን ሕግ ጠብቀው ነበረ አሜሪካን ኤርፖርት የተገኙት። በእለቱም በተለያዩ የ social media ዎች ላይ የተመለከትነው ነገር ነው።
እንዳየነው። አዎ፣
ተቃውሞ ነበረ፣ ከፍተኛ ተቃውሞ ነበር። አገር ቤት የሚገደሉትን ሰዎች በማሰብ የዲሲ ግብረ ኃይል እልህ አስጨራሽ የሆነ በቃ አሜሪካን ሕግ በሚፈቅደው መሰረት እልህ አስጨራሽ ተቃውሞ አድርገዋል። ያንን ተቃውሞ ልክ ሀገር ቤት የፖለቲካ እስረኞች ላይ እንደሚፈጽሙት የውሸት ክስ ነበር ያቀረቡት አሜሪካን ላይ። ምንድነው biological መሳሪያ፣ biological ኬሚካል ፈሳሽ የሆነ ነገር እላይ ላይ ደፍተውብኝ ነው፣ ምናልባት ላብ ሆኖ የሚታያችሁ ከሆነ ብሎ ነው እንግዲህ ክስ ያቀረቡት።
ኬሚካል ይዘዋል።
ያ ክስ ያው እንደ ኢትዮጵያ አይደለም። አሜሪካን የተለያዩ ክሶች ስናቀርብ ምን አይነት ጭብጥ አለው የሚለውን ነገር ይመለከታሉ። በኋላ ላይ ግን ያ ክስ ውድቅ ነው የተደረገው።
አይታችሁ ከሆነ
በቂ ማስረጃ ባለመገኘቱ ምክንያት።
በቂ ማስረጃም ብቻ አይደለም እንጂ የውሸት ነው።
ክስ ነው እኮ፣ በቂ ማስረጃ ግን አለመስጠቱ ነው ትልቁ የክሱን ውድቅ ሊያስደርግበት የቻለው ምክንያት ሀሰት በመሆኑ ምክንያት ነው።
አዎ፣ አዎ፣ የክሱ ጭብጥ አዎ፣ የክሱ ጭብጥ ውድቅ ተደርጓል። ይታይ እንግዲህ የከሰሱት አንድ ግለሰብ ነው። ማለትም የዲሲ ግብረ ኃይል ከኢትዮጵያ ከዲሲ ግብረ ኃይል አንዱን የግብረ ኃይሉን መሪ ነው የከሰሱት። ያን ግለሰብ ከሰው የመጣው ግን በመንግስት ወጪ ነው። ማን? አዲስ አለም ባሌማ አሜሪካን ድረስ ለዚች ክስ ብቻ ብሎ ማለት ነው። ወጪ አለ፣ የአውሮፕላን ወጪ አለ፣ የአልጋ ወጪ አለ፣ አበል አለ። ይህን ሁሉ ነገር አድርጎ የጠበቃም አለ። የጠበቃ በጣም ከፍተኛ ወጪ ነው። ከፍተኛ የሆነ ወጪ ነው። ይህን ሁሉ ገንዘብ ነው እንግዲህ ይቺ ሀገር በድህነት አረንቋ ውስጥ እየተዘፈቀች፣ እነሱ ግን በዛውም ለ enjoyment ሲያምራቸው አንዱን ከሰው እሱን ክስ ልከታተል ብለው ወደዛ እንደመሄድ ነው። ሌላው ደግሞ ምንድን ነው፣ ሚዲያው ላይ በተመለከተ በጣም ነው ያሳቀኝ። አንድ የውጭ ጉዳይ ሚኒስቴር መስሪያ ቤት እኔም ማቀው እንደ ሀገር ደረጃ መግለጫ ሲሰጥ ነው። ታስታውሱ እንደሆነ የዲሲ ግብረ ኃይል በታሰረበት፣ I mean በተከሰሰበት ወቅት የውጭ ጉዳይ ሚኒስቴር ነው መግለጫ ወጣው። የዲሲ ግብረ ኃይሎች ተከሰሱ ብሎ በቃ በሚዲያው ይሄ ማን ነው የሚባለው አሜሪካን ሀገር መስፍን በዙ፣ ፋና እንዳለ ሚዲያዎች ነበር የተቀባበሉት። ነፃ ሲባሉ ግን እነዛ ሁሉ ተከሰሱ ላሉት ነፃ ሲባሉ ትክክለኛ ነፃ ሚዲያ ቢሆኑ ነፃ ተብለዋል ብለው በሚዲያ ላይ ማቅረብ ነበረባቸው።
እንደው ደሬን ያልኩት ቅድም ስንገባ ትራጀዲና ኮሜዲ ነው ያልኩት ይሄንን ነው።
አዎ።
የትራጀዲ ያው የተሰራው ክስተት ነው። ኮሜዲው ደግሞ እንዳልከው ሲናገሩ ሲወተውቱ ነበረ።
አዎ።
የተደፋበት ኬሚካል ነው እንደዚህ እንደዚህ ሲሉ የሆነ ቀልድ የሆነ ነገር።
ቀልድ ነው። ይሄ በአጠቃላይ ሙሉ ለሙሉ ቀልድ ነው። Biological ምናምን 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 እንዴ አሜሪካን ነው ያሉት።
ያው
አንድ ሰው የሰውን መብት የኔን መብት ከነካ ምን ሊፈጠርበት እንደሚችል ያውቀዋል። ህጉንም ከጠበቅሽ ደግሞ በዛው ልክ ነው። ስለዚህ የተፈጠረው ነገር ይሄ ነው። የውሸት ልክ ኢትዮጵያ ውስጥ እንደለመዱት የውሸት ክስን አቅርበው ውጤት እንደሚገኝ አድርገው ነበር የቀረበው። በኋላ ላይ ያው ያየነው ነገር ነው የሆነው።
ያው ሀገራችን ላይ እንደምናየው እንግዲህ እነሱ ዳኛ ናቸው፣ እነሱም ፈራጅ ናቸው። ያ ክስተት ስላለ ያው እነሱ እንደዛ አይነት አስተሳሰብ ነው ያላቸው።
Perfect. ልክ ነሽ።
እዚህም ዳኛውም ከሳሹም እነሱ እንሆናለን ብለው ነበር ያሰቡት።
አዎ።
አንዳንዴ አምባገነኖች ምን ያስባሉ? አገራቸው ላይ አምባገነን ስለሆኑ ሌላውም ዓለም ላይ እዛም ቦታ ላይ ሄዶ አምባገነን መሆን ያስባሉ። እንዲያውም አንድ ጊዜ ትዝ ይለኛል በስልክ አንድ ሰውዬ አንድ ሰው ያናግረውና ስማ አሜሪካንም ብትሆን መጥቼ ነው የምወስደው ሲለው እንደዚህ አይነት
አዎ፣ እንደለመዱት ነው። ያው እያንዳንዳችን ላይ ይሄ ነገር እኮ ይከሰታል እኮ። ምናልባት በምናደርገው የ social media እንቅስቃሴ ላይ በውስጥ መስመር እየገቡ ቆይ ሀገር ትገባታለህ፣ ቆይ እንደዚህ ትደረጋለህ፣ እዛ ብትሆንም ትጎተታለህ፣ ትገደላለህ፣ ቤተሰብን እንዲደረጋል ያለ ነገር ነው።
እንቅስቃሴ ላይ
ይሄ የአምባገነኖች ባህሪ ነው።
የአምባገነኖች ምሳሌ ነው። ተመልካቾቻችን የምንለው እንግዲህ በዲሲ ግብረ ኃይል ላይ ያየነውን የሚዲያ ዳሰሳ ይሄን ይመስል ነበር። ወደ ሁለተኛው ዳሰሳ ስንሄድ ይሄ የገዢው ፓርቲና የተቃዋሚ ፓርቲዎች የጠሩት እንትን ነው። አብረን እንስራ፣ እንዲህ አድርገን ማድረግ አለብን የሚለውን ነገር ያው ገዢው ፓርቲ ጠርቷል።
አዎ።
እነኝህን ተቃዋሚዎች ፓርቲ የሚባሉትን ተቃዋሚ ፓርቲዎች ደግሞ ወደ 21 ናቸው። 22ኛ ራሱ ገዢው ፓርቲ ነው።
22 አዎ ገዢ።
እና እነኚህን ፓርቲዎች ሲጠራ ለምን ጠራቸው፣ እንዴት ጠራቸው የሚለውን ነገር ነው አሁን ዛሬ የምናየው። እኔ እንደው አንድ የታዘብኩት ነገር አለ። ትልልቅ የፖለቲካ ፓርቲዎች የሚባሉት፣ ጋዜጠኞች የሚባሉት፣ በይፋ እውነተኛውን ነገር ሊዘግቡ የሚችሉትን ትልልቅ የፖለቲካ ፓርቲዎች እነ በቀለ ገርባን እነ መረራ ጉዲናን የሚያክል ትልልቅ ፖለቲካውን ሊመሩና ሊያንቀሳቅሱ የሚችሉትን ሰዎች እስር ቤት ከወሰድክ በኋላ ከነኚህ አሁን አሉ ከሚባሉ ከነ ሰማያዊ ፓርቲ ከነ ያው ትንሽ ኢንጂነር ይልቃል ያው ጥሩ እንትን አላቸው። ሌሎቹም እንደዛው ይሄ የግሌ ነው። እና እነኛ ትልልቆቹን አስሮ ከነኚህ ከእንደው ደካማ ናቸው፣ አቅም ህዝቡ ጋርስ ምን ያህል ጉልበት አላቸው፣ ህዝቡ ጋር ተሰሚነት አላቸው ወይ የሚለውን ነገር ስናስብ ከባድ ነው። እነኚህን ጠርቶ ማነጋገሩ ምን ትርፍና ኪሳራ አለው ብላችሁ ታስባለህ?
አዎ፣ ህዝቡ የሚመለከተው አሁን ሰማያዊ ፓርቲ ስትይ ትልቅ ፓርቲ መሆኑ ነው። በሀገር ቤት ውስጥ ህዝቡ የሚያየው። መኢአድም ስትዩ መኢአድንም በዛ ነው የሚያየው። ኢዴፓንም ስትይ በዛ ነው የሚያየው። በፊት ባላቸው ስም ማለት ነው። በፊት ያላቸው የፖለቲካ ፓርቲ ስማቸው ጥንካሬም አለው። ከ1997 በኋላ ያለው ነገር ግን እንደ በፊቱም ጥንካሬ ባይኖረው በቂ አመራር ያለበት ነበር። እነዛ ብቃት የማሳመን ችሎታ ያላቸው፣ ጥሩ የሆነ የፖለቲካ እውቀት ያላቸውን ሰዎች ኢህአዴግ መንጥሮ ያውቃቸዋል። እነዛን ሰዎች ስለዚህ እነዚህን ፓርቲዎች ማዳከም ያለበት የተለያየ ተለጣፊ ስም በመስጠትና ምክንያት በመፍጠር ማሰር ነው። ከነዚህ ውስጥም ስንመለከት እንደ በቀለ ገርባን፣ እነ ዶክተር መረራ ጉዲናን ማየት እንችላለን። እነዚህ ሰዎች ታስረዋል። በተለያየ ጉዳይም ከሰማያዊ ፓርቲም ስናይ እነ ኢንጂነር ይልቃልን ከፓርቲው በተለያየ ምክንያት ያው ፓርቲው ሌላ አመራር በመምረጥ እንዲዳከም አድርገዋል።
እንዲዳከም አድርጓል።
Yeah.
ይሄም ደግሞ ዞሮ ዞሮ የገዢው ፓርቲ እጅ እንዳለበት ብዙ አመላካች ነገሮች አሉ እና በዚህ ሂደት ውስጥ እያሉ ነው አሁን እንግዲህ ካሉት ተቃዋሚ ፓርቲዎች ጋር መወያየት እፈልጋለሁ፣ ያለብኝን ችግር ንገሩኝ፣ ቀርፋለሁ፣ እናንተ ጋርም ያለውን ችግር ትቀርፋላችሁ በሚል ወደ መድረክ ለመጥራት የፈለገው። ይሄን ግን ሆነ ብሎ ተቃዋሚ ፓርቲዎችን በአንድ ላይ ሰብስቦ ችግሩን ለመቅረፍ ዋናው target ኡ ይሄ ሆኖ አይደለም። ከጀርባ ያሉት target ኦች አሉ። የተለያዩ ሚዲያዎች፣ በተለያዩ የዓለም ሚዲያዎች የገዢው ፓርቲ አሁን ያለው የኢትዮጵያ መንግስት በጣም አደገኛ እንደሆነ እየገለጹ ነው ያሉት። ብዙ መረጃ እየሰበሰቡ ነው። አንድ አምነስቲ ኢንተርናሽናል የመሳሰሉ የሰብአዊ መብት ተከራካሪዎች ምናምን ሁሉ ብዙ መግለጫ አውጥተውበታል።
እነ ሂውማን ራይት።
የተለያዩ ሚዲያዎች ይህንን በተመለከተ ከዚህ በፊትም ዘግበዋል። በአማራ ክልልና በኦሮሚያ ክልል በተነሳውም ረብሻ ሳቢያ።
እንደው እዚሁ ላይ ዜድዬ፣ የአካባቢው አገር ቤት ውስጥ ያለው የፖለቲካው ተጽዕኖ መንግስትን ወደዚህ ነገር እንዲገፋው አደረገ እንጂ መንግስት ከነኚህ ፓርቲዎች ጋራ ፈልጎና ፈቅዶ መነጋገር ፈልጎ አይደለም ለማለት ነው።
Perfect.
አዎ፣ ይሄም ብቻ አይደለም፣ የውጭም ተጽዕኖ አለበት። ግልጽ ያልሆኑ አዎ የውጭ ተጽዕኖዎችም አሉበት።
አዎ፣ ቅድም እንዳልከው።
አንድም በዚህ time ላይ ካሉት ፖለቲካ ፓርቲዎች ጋር ተስማምቶ ባለመስራቱ ያጣቸው ብዙ ነገሮች አሉ። ያው መንግስት ምንም ምንም ጊዜ እኔ ጠንካራ ነኝ የማለት እንትን ስላለው እንጂ ብዙ ነገሮችን እያጣ ነው ያለው። ከውጭ የሚደረገውን ድጋፎች እያጣ ነው ያለው።
አዎ፣ እሱን ወደ መሀል እንሄድበታለን።
በዚህ ሂደት ውስጥ እያለ ነው እንግዲህ መኢአድና ሰማያዊ ፓርቲ ከኢህአዴግ ጋራ አንድ ላይ ለመወያየት ግብዣውን የጠራቸው። እነሱም ቅድመ ሁኔታዎችን አስቀምጠዋል። የታሰሩት የፖለቲካ እስርተኞች እንዲፈቱ እና የሰብአዊ መብት ረገጣዎች እንዲቀሩ፣ ሁለትም ደግሞ የህዝብን ጥቅም አሳልፈው በሚሰጡ ነገሮች ላይ በምን ጉዳይ እንደማይደራደሩ ሁሉ ይህንን ነጥብ አስቀምጠዋል።
እንደማይደራደሩ።
ሌላው ደግሞ ምንድነው? የታሰሩት ሰዎች ላይ ያለው የክስ ወንጀል ማንኛውንም የክስ ወንጀል ፖለቲካን አስመልክቶ እንዲነሳ እና እንዲለቀቁም ጭምር ነው፣ እንዲቋረጥ፣ ክሳቸው እንዲቋረጥ ነው እንትን ያሉት።
እንዲቋረጥ። አዎ፣ ምናልባት እዚህ ነገር ላይ ነው የምጨምረው፣ ዘውዱ እንደገለጸው ሆኖ እነዚህ ወደ ድርድር የተጠሩት ለማንኛውም ነገር ድርድር መልካም ነው። ሁላችንም በውይይት የሀገራችን ጉዳይ በውይይት ቢፈታ በጣም ደስ የሚለው፣ ምክንያቱም የአንድም ሰው ደም በከንቱ መፍሰስ የለበትም።
መደራደሩ መፍሰስ የለበትም።
ነገር ግን ወያኔ ድርድሩ የጠራው ፈልጎት ነው ወይ ነው ዋናው ነገር። ፈልጎት አይደለም። አሁን በአሁን ሰዓት እንደምናየው ምናልባት የተለያዩ የውጭ ምንዛሬ እጥረቶች በተለያዩ መንገዶች መጥተውበታል። እዳ ውስጥም እየገባ ነው። በአብዛኛው እዳውን እንኳን የተበደረውን እዳ እንኳን መክፈል ባልቻለበት ሁኔታ ነው ያለው። የውጭ ምንዛሬ የለውም። ይሄ በሆነበት ሰዓት ላይ ወደ ድርድር የመጣው ለምንድን ነው? የተቋረጡ ነገሮች ስላሉ ነው። የተለያዩ ብድሮች ቆመዋል።
Economy crisis ነው ማለት ነው።
Economy crisis ነው። ያን economy crisis ለመቅረፍ ያመጣው ዘዴ ነው። ሶስቱም አሁን ለምሳሌ ምናልባት አልጠቀስካትም፣ መድረክም በዚህ ላይ አለበት። ሰማያዊ፣ መድረክና መኢአዶች ምንድን ነው ያደረጉት? በውይይት ከገቡ በኋላ ምናልባት ህዝብን ሸጠዋል ብለን አስበን ነበረ እኛም። በኋላ ላይ ግን ጥር 25 ቀን ለሚኖረው የድርድር ቅድመ ድርድር ወደ ፓርላማ አስገቡ የመደራደሪያ ነጥባችሁን ተብሎ ነበረ። እነሱ ነጥብ ነው ያሉት ወያኔዎች ማለት ነው። እነዚህ ሶስቱ ድርጅቶች ግን ተባብረው ምንድን ነው ያደረጉት? አንድ አቋም በሆነ መንገድ ነው ፓርቲዎቹ በህብረት ሆነው ማለት ነው። ምንድን ነው ያቀረቡት? አንተ ቅድም እንዳልከው በዋነኝነት የፖለቲካ ፓርቲ አመራሮችና አባላቶች መፈታት አለባቸው፣ ክሳቸው ተቋርጦ ነው ያሉት። ሁለተኛው ነገር ደግሞ ምንድን ነው? አስቸኳይ ጊዜ አዋጁ መቅረት አለበት፣ መነሳት አለበት።
መነሳት አለበት።
እውነት ነው። አስቸኳይ ጊዜ አዋጅ ማለት የሰው ልጆች ፓርቲው እንደ ፓርቲ ሊሰበሰብ አይችልም። ስብሰባ ተከልክሏል ኢትዮጵያ ውስጥ።
የመንቀሳቀስ መብትም ተገደበ።
እንደፈለክ የመንቀሳቀስ መብት ተገድቧል። አብረክ ተሰብስበህ ሀሳቦችን ማንሸራሸር አትችልም። ይህ ባለበት ሁኔታ ወደ ድርድር መግባቱ አስፈላጊ አይደለም። ስለዚህ እነዚህ ቅድመ ሁኔታዎች መሟላት አለባቸው።
እንደው ደረጀ እዚሁ ላይ ልጨምርልህና እነኚህ ድርድሮች አይታሃቸው ከሆነ ከዚህ በፊትም ወያኔ ጫካ እያለ ከደርግ ጋር እሱን ነገር አንሳው፣ ከደርግ ጋር።
Perfect. Yeah, ምንድን ነው ወያኔ ልማዱ ነው። ነገሮች የከፉ ደረጃ ሲደርስበት በልምምድ በድርድር የሚመጣ ነገርና በድርድር አጭበርብሮ የማለፍ ነገር አለ። ምናልባት TPLF እና አንደኛው TLF ሁለቱን ህወሓትና
TLF ህወሓት እነሱን አደራደሯቸው። TPLF እና TLF ን አደራድረው
አንድ ላይ ሆነው በህብረት ለመዋጋት ስምምነት ላይ ደረሱና ተወያዩ። ከተወያዩ በኋላ ምንድን ነው ያደረጉት? ለምንድን ውይይታችን መልካም ነገርን ፈጥሯል፣ ለምን ከዚህ አንጀምርም? እናንተም እኛ ጋር አድራችሁ ጠዋት ትሄዳላችሁ ብለዋቸው እነዛ ደግሞ ተቀብለው ካደሩ በኋላ ሌሊቱን ገድለው ነው የጨረሷቸው ህወሓቶች።
ህወሓቶች ሌሊቱን።
አሁንም
ይሄ ልምድ ያለው መንግስት ነው። ዛሬም አሁን ለድርድር ሲያመጣ ይሄ ምናልባት ዛሬ ትናንትና ጫካ ሆኖ የነበረው የፖለቲካ አስተሳሰብ ነው።
አዎ ልክ ነሽ።
አሁን ደግሞ ከተማ ከኖሩ 25 ዓመት 26 ዓመት ሊሆናቸው ነው። እንደዛ ነው። ምናልባት ለውጥ ሊኖረው ይችላል። ግን እነኛ መሰረታዊውን ነገር እነኚህ 21 ፓርቲዎች መሰረታዊ ነገር ማየት አለባቸው። ወያኔ መነሻው የቱ ጋ ነው?
አዎ ምንድን ነው መሰለሽ አሁን ልምዱን ታያለሽ፣ experience ምናልባት እዛ experience ላይ እኛ አልደረስን ይሆናል። ሁለቱ ሲወያዩ ህወሓትና
አዎ በወቅቱ
TLF በወቅቱ ሁላችንም ልጆች ልንሆን እንችላለን። ነገር ግን አሁን 97 ላይ የተፈጠረውን ነገር መመልከት እንችላለን። በቂ ማስረጃ ነው። 97 ላይ የህዝብ ድምፅ ይከበር ብለው የወጡ አካላቶች ዛሬ የትጥቅ ትግልን መርጠው ወያኔን እየተፋለሙ ያሉት አካላቶች በዛ ሰዓት ላይ ለድርድር ብሎ ጠርቷቸው ነበረ። ከድርድሩ ግን የተገኘ ለውጥ የለም።
ለውጥ የለም።
አዎ ስለዚህ አሁንም ቢሆን ማለት ነው አሁንም ቢሆን
እነኚህ 22ቱ
አዎ phase ነው፣ ጨዋታ ነው፣ game ነው እየተጫወቱ ያሉት እንጂ እውነተኛ ለህዝብ አስበው በቃ በድርድር ማንም ሰው በድርድር የሚያምን ነው። ሁሉም አካላቶች ተደራድረው ኢትዮጵያን እንደ አንድ ብትቆም ማንም የማይደሰት ሰው የለም። ግን ትክክል ነው ወይ ነው። እቺ ነች ዋናው። እቺ ድርድር ማጭበርበሪያ ነች፣ ዶላር ማግኛ ነች።
እንደው እዚሁ ላይ ወደ ዜድ እመጣለሁ። እኔ ምን አስባለሁ፣ አንድ ፓርቲ ድርድር ሲያቀርብ ከመንግስት ጋር ህወሓት ከደርግ ጋር ድርድር ሲያቀርብ ይሄን ካደረግ ይሄን እናደርጋለን፣ ይሄን ካደረግ ይሄን እናደርጋለን ይል ነበረ። እንደው አሁን አንዳንድ አማጽያን ከደጅ ይሆኑና ገዢውን የሆነውን ፓርቲ ምን ይላሉ? ይሄን ካደረገ አማጽያኑ ምን ይሆናል? ይሄን ጦርነታችንን እንተዋለን ይላል። አሁንም ይሄ የገዢው ፓርቲ አገር ቤት ያለው ጉልበቱ ምን ያህል ነው? ከወያኔ ጋር ይሄን ካላደረግ ይሄን ለምሳሌ እንደ መርህ የሚያስቀምጧቸው ነገሮች ይኖራል። ከ1 እስከ 5 ከ1 እስከ 10 ብለው ያስቀምጧቸው የሚችሉ ነገሮች አሉ። እነኛ ነገሮች አንተ ይሄን ካላደረግ እኛ ይሄን እናደርጋለን የማለት አቅም አላቸው ወይ? ፓርቲዎች ውስጥ እንደዚህ አይነት ጉልበት አላቸው ወይ በወያኔ ፊት ስታያቸው?
ፓርቲዎቹ በአመራሮች ደረጃ ሲታይ፣ በፖለቲካ ፓርቲው ማለት አመራሮች በኩል ሲታይ ብቃት ያላቸው ሰዎች አሉ። እዛ የፖለቲካ ፓርቲ ውስጥ ሲታይ ኢህአዴግ ውስጥ እንደውም ይሄን ያህል ጠንካራ ሰዎች አሉ ተብሎ አይታሰብም። ነገር ግን እነሱ የሚያዳክምበት ዘዴ አለ። የሚፈልጋቸው ወቅት አለ፣ የማይፈልጋቸው ወቅት አለ። አሁን ኢህአዴግ ይህን የፈለገበት ለሁለት ነገር ነው። አንድም የምርጫ ወቅት ግማሽ ዓመት ላይ ደርሰዋል። አምስተኛ ዓመቱን ለመያዝ almost አሁን ሁለተኛ ዓመቱን ጨርሷል። ከዚህ በኋላ ምንድነው ከተቃዋሚዎች ጋር መቀራረብ ይጀምራል። More ለቀጣዩ ምርጫ ራሱን ለማሰናዳት ይጠቀምባቸዋል። በቃ ማቅረብ ይፈልግ፣ አብሮ መወያየት፣ በሀገራዊ ጉዳዮች ላይ ስብሰባዎች ላይ ማሳተፍ እና የተለያዩ ህዝብን ለማሳመን ከተቃዋሚዎች ጋር እጅና ጓንት ነኝ፣ እየሰራው ነኝ፣ ትክክለኛም ዲሞክራሲያዊ ነኝ ለማለት የሚጠቀምባቸው ነው ለሚዲያ ውጤት። አሁኑ ደግሞ ሲታይ እነዚህ ገዢው ፓርቲ እነዚህን የፖለቲካ ፓርቲዎች power የላቸውም፣ በራሳቸው ምንም አይነት power የላቸውም።
እሱ ነው።
ነገር ግን power እንዲያጡ የሚያደርገው እሱ ነው። ግን ከነሱ የሚወስደው ድክመቱን ከነሱ የሚወስዳቸው ነገሮች አሉ። ይሰበሰባል። እነሱ ከሚወያዩበት ነገር ራሱ የሚያርምበት ነገር አለ። የሚያርምበት ምንድን ነው? በሰብአዊ መብቶች ጉዳዮች ላይ አይደለም፣ በአንዳንድ ሀገራዊ በሆኑ ጉዳዮች ላይ ነው። ሰብአዊ መብት ጥሰቶች ላይ ይታወቃል። እንደውም ኢዴፓ ካቀረበው አንዱ ነገር ምንድን ነው? ላለፉት 25 ዓመታት ያሉትን የሰብአዊ መብት ረገጣዎችን በትክክለኛው አምኖ መቀበል አለበት። በዚህም ጉዳይ ላይ ለማሳመን እንደራደራለን እስከ ማለት ነው የደረሱት የኢዴፓ አመራሮች ማለት ነው።
አዎ እዚህ ነገር ላይ እንኳን እኔ ላቆምህና እኔ በግሌ ነው by the way ይሄ የግሌ ሀሳብ ነው።
አዎ የግል አስተያየታችን
ኢዴፓ እኔ የማስበው አንዱ የወያኔ ቅጥያ አድርጌ ነው የማየው። ምክንያቱም በተለያዩ ጊዜያቶች የሚሰጣቸው አቋሞች
የተፍረከረከ ነው።
የተፍረከረከ ነገር ነው። በተለያዩ ጊዜዎች መንግስትን እየደገፈ ይታይ እንግዲህ አስቸኳይ ጊዜ አዋጅ በህዝባችን ላይ ጫካው ላይ ተጥሎ ምንድን ነበረ ሲያደርግ የነበረው? አስቸኳይ ጊዜ አዋጁ ሲደግፍ ነበር ያ አካል። እኔ ኢዴፓን እንደ ተቃዋሚ ፓርቲ አልመለከተውም። ምክንያቱም ከዚህ በፊትም ምናልባት የልደቱን አመጣጥ የማናውቅ ከሆነ ተሳስተናል።
አዎ ልክ ነህ። እንግዲህ ደረጀ፣ አሁን ግን እኔ አንድ ወሳኝ የሆነ ነገር ልጠይቅ የምፈልገው ነገር ሁለታችሁን ነው። ይሄ ጥያቄ ያው ሰዓታችንም ይገድበናል፣ ሊያልቅ ነው። የሚያደራድራቸው የጠራው ራሱ ተቃዋሚ ፓርቲ ወያኔ ነው። ማነው ገዢው ፓርቲ ወያኔ ነው። ሊያደራድራቸውም የሚችለው ወያኔ ነው ወይስ በእነሱ መካከል ገለልተኛ የሆነ እነሱ ሊያደራድራቸው ቁጭ ብሎ ሊዳኛቸው የሚችል ኃይል ከሌለ፣ ወያኔ ራሱ ጠርቶ ወያኔ ራሱ የሚያደራድር ከሆነ ተቃዋሚ ፓርቲዎች ጉልበት ከማፍሰስ፣ አቅማቸውን ከማፍሰስ፣ ጊዜያቸውን ከማፍሰስ የተለየ ነገር ይኖራል ብለህ ታስባለህ?
አዎ፣ እኔ ላይ ወያኔ ራሱ ከዚህ ቀደም ባየናቸው ልምዶች ራሱ የሚፈልጋቸውን አካላቶች ነው አደራዳሪ ሊያደርግ የሚችለው። ፍርድ ቤት ነፃ ነው ይላል፣ ምርጫ ቦርድ ነፃ ነው ይላል። የሚሰሩት ነገር ግን ሌላ ነው። At the same እነዚህንም ነፃ ነው ብሎ የሚያመጣ ነው የሚመስለኝ። ያው ወደፊት የምናየው ነገር ቢሆንም ግን እኔ የሚመስለኝ ራሱ አደራዳሪዎችን ራሱ የሀገር ሽማግሌዎች ብላ ብላ በማለት ምናምን በማለት ራሱ የሚፈልጋቸውን ሰዎች ነው የሚሾመው ባይ ነኝ።
ሃይማኖት አባቶች እንደው ጠቅለል አድርገህ አንተም ሀሳብ።
ያው ተመሳሳይ የሆነ ነገር ነው ያለኝ፣ የተለየ ነገር የለኝም። ግን የማዕዱ ዋና ጸሐፊ አቶ አዳነ ጥላሁን የተናገሩት ነገር አለ። ማንም ሀገራዊ በሀገሬ ላይ ያገባኛል የሚል ቡድንም ሆነ ግለሰብ በዚህ የፖለቲካ ድርድር ላይ መቅረብና ስለ ሀገሩ ጉዳይም ጥያቄ ማቅረብ ይችላል የሚል ሀሳብ አላቸው። ዞሮ ዞሮ ግን የፖለቲካ ሀገር ውስጥ ያሉት የፖለቲካ ፓርቲዎች በገዢው ፓርቲ ተጽዕኖ ስር ነው ያሉት። ስለዚህ በራሳቸው ሁሉንም መመልከት እንችላለን።
ሰማያዊ ፓርቲን መመልከት እንችላለን።
ምክንያቱም ስለዚህ ኢህአዴግ ለራሱ ካልሆነ በተቃዋሚ ፓርቲ ውስጥ ባለው ተቃዋሚ ፓርቲዎች ለውጥ ይመጣል ተብሎ መቼም አይታሰብም።
እንግዲህ ተመልካቾቻችን ይህን ፕሮግራማችንን ስናዘጋጅ ምን የራስ የግል አስተያየታችን ነው። ይሄ ምን ይመስላል፣ እንደዚህ ቢሆንስ፣ እንደዛ ቢሆንስ የሚለውን ነገር አስተያየት ሰጥተናል። ቀጣይ ሳምንት በሌላ ፕሮግራም እንገናኛለን። መልካም ቆይታ።
ባይኔና ባገሬ ከመጣይ ማረኛ እኔን አያርገኛ።
ሀገራችንን በኃይል ከሚገዛት አምባገነኑንና ዘረኛውን ስርዓት በማስወገድ ዲሞክራሲያዊ ስርዓት ለመመስረት ሀገር ውስጥ ያለው ሀገር ወዳድ ዜጋ የሞት ሽረት ትግል በማድረግ ላይ ይገኛል። በአሁኑ ወቅት በወሳኝ ምዕራፍ ላይ ላለው ትግል መሳካት በሀገር ውስጥ ያሉ የኢትዮጵያ አርበኞች ወጣት፣ አዛውንት፣ ሴት፣ ወንድ ሳይሉ መተኪያ የሌላትን አንድያ ነፍሳቸውን በመገበር ላይ ይገኛሉ። ከሀገር ውጭ የሚገኝ ሀገር ወዳድ ሁሉ አምባገነኑ ስርዓት ተወግዶ ኢትዮጵያውያኖች በሀገራቸው እንደ ሁለተኛ ዜጋ መታየታቸው እንዲያበቃ፣ ዲሞክራሲ እንዲያብብ፣ ዜጎች በብሔራቸው ሳይሆን በሰውነታቸው ተከብረው እንድናይ፣ ለሁሉም የሁሉም ማህበረሰብ የሆነችውን ኢትዮጵያችንን አንድነቷን አስጠብቆ በጋራ የምንኖርባት ሀገር ለመፍጠር ሀገር ውስጥ ያለው የሞት ሽረት ትግል ፍሬ እንዲያፈራ እርሶም የዜግነት የውዴታ ግዴታውን ይወጡ ዘንድ ትግሉን በአቅሞና ባሉበት ሁኔታ በሀሳቦ በገንዘቦ እንዲደግፉ የፊታችን February 11 የአርበኞች ግንቦት 7 ንቅናቄ እኔ ለነጻነቴ በሚል መሪ ቃል በስዊድን ስቶክሆልም ህዝባዊ ውይይት መድረክና የገቢ ማሰባሰቢያ አዘጋጅቷል። በዕለቱ የንቅናቄው ሊቀመንበር የሆኑት ፕሮፌሰር ብርሃኑ ነጋ ከትግል ሜዳ በቪዲዮ ኮንፈረንስ በቀጥታ ንቅናቄው በአሁኑ ሰዓት መሬት ላይ እያደረገ ስላለው ትግል በዝርዝር ያስረዳሉ። ከታዳሚዎች ለሚቀርቡ ጥያቄዎችም መልስ ይሰጣሉ። እንዲሁም ከፍተኛ የበላይ አመራር የሆኑት አቶ ብዙነህ ጽጌ በውይይት መድረኩ ላይ በአካል ይገኛሉ። በተጨማሪም ንቅናቄው በሀገር ውስጥ እያከናወነ ያለውን እልህ አስጨራሽ ሁለገብ የነጻነት ትግል የሚያትት ዘጋቢ ፊልም ለመጀመሪያ ጊዜ ለሕዝብ ይፋ ይሆናል። ዝግጅቱ የኢትዮጵያውያኖች መገለጫ የሆነው የባህል ምግባችን ከተሟላ የመጠጥ አቅርቦት ጋር በአማረና በጣፈጠ መልኩ ለምሳ ተዘጋጅቷል። እንዲሁም ቀስቃሽና ሀገራዊ የሆኑ ሙዚቃዎች ምሽቱን ያደምቁታል። የመግቢያ ዋጋ 250 ክሮነር። በዕለቱ በቦታው መገኘት ባይችሉ ትግሉን በማገዝ የድርሻውን ለመወጣት ያመቾት ዘንድ ባለ 500 እና ባለ 1000 ክሮነር የትኬት ኩፖን አዘጋጅተንሎታል። ቦታ ሮትማን ቬገን 26 ሱብ ኢትዮጵያ አዳራሽ tunnelbana አልቢ።
ቀን February 11 2017፣ ሰዓት ከ13 ሰዓት ጀምሮ እስከ ሌሊቱ 1 ሰዓት ይዘልቃል። ለተጨማሪ መረጃ ስልክ 076 021 5108 እንዲሁም 07 75 45 806። ኑ ከቤተሰቡ ጋር በመሆን በሀገራችን ላይ እየተካሄደ ያለውን የሞት ሽረት የለውጥ ትግል የድርሻችንን በማበርከት በታሪክ ማህደር የሚኖር ቅርስ እናኑር።
ይህ የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያ ነው።
በዛሬው የእሁድ ፕሮግራማችን የተለያዩ አርዕስቶችን እንዳስሳለን። ከዚያ ቀደም ባለ ሁኔታ ግን እስቲ ለዛሬ በሙዚቃ እንጀምርና ይችን የሙሉቀን መለሰን ሙዚቃ ጀባ እንበላችሁ።
እስኪ እንጨዋወት አንደባበቀው፣ አንደባበቀው። ይዟችሁ ያውቃል ወይ ፍቅር የማይለቀው፣ ፍቅር የማይለቀው? እስኪ እንጨዋወት አንደባበቀው፣ አንደባበቀው። ፍቅር ጥሩ እንግዳ ቤቴን አደመቀው፣ ቤቴን አደመቀው። ፈገግታ የሚቀርበኝ ደስታ የሚሆነው ለእኔስ አንቺ ብቻ ስትኖሪ ሳይሽ ነው። ለእኔስ አንቺ ብቻ ስትኖሪ ሳይሽ ነው።
ሰፊ ታሪክ ነው የማስታውሰው። የልጅነቴ በጣም ብዙ ታሪኮች አሉ። በቅድሚያ እኔ ወሎዬ ነኝ። ዘር ማንዘሬ ወሎዬ ነው። የተወለድኩትም ወሎ ነው፣ ደሴ ዙሪያ አካባቢ ግን አላቀውም actually። እና ያደግኩት ግን ወላጆቼ ድሮ ነው የወጡት። አዲስ አበባ ጉለሌ ነው ያደግኩት። ትውልዴ ግን ደሴ ነው። Even though ባልኖርበትም ደሴ ዙሪያ ቦርከና የሚባል አለ አንድ ወንዝ፣ እዛ አካባቢ ነው እንግዲህ እንደተነገረኝ። By the way ሄጄ አይቼዋለሁ። High school እና elementary school የተማርኩት፣ elementary school አንድ ጥበብ እድገት የሚባል ነበር መስፍን ሀረር መንገድ፣ እዛ ነው የተማርኩት እስከ ስድስተኛ ክፍል ድረስ። ከዛ በኋላ junior secondary 7 እና 8 መስፍን ሀረር ትምህርት ቤት የሚባል ነበረ ድሮ መስፍን ሀረር መንገድ፣ እዛ ነው የተማርኩት። High school ደግሞ ባላባትን ምናልባት መኮንን አንተም ታውቀው ይሆናል። አንተም እዛ ነው እንግዲህ እንደነገርክኝ የተማርከው። ከ9 እስከ 12 እዛ ነው የተማርኩት። የነ ዓለም ፀሐይ ወዳጆ፣ የነ በኃይሉ መንገሻ፣ የነ መንግስቱ ወርቁ ሲባል ሰማለሁ ትምህርት ቤት ባላባት እዛ ነው የተማርኩት። በልጅነት የማስታውሰው ምንድን ነው፣ ኳስ መጫወት ወድ ነበር። በጣም ወድ ነበር። በጣም እጫወት ነበር። እንደውም እጄን ወድቄ የተቆረጥኩት እግር ኳስ ሲጫወት ወድቄ ነው። ብዙ ሰው ላያውቅ ይችላል። በልጅነቴ ከማስታውሰው መድኃኒዓለም ትምህርት ቤት ስንማር ጋሪዮሽ የሚባል ፓስቴ ቤት ነበረ። ለነገሩ ፓስቴውን እኔ ቀምሼውም አላውቅም። ማንም ፓስቴውን አይበላም። ሳምቡሳውን ነው የምንወደው የነበረውና ትዝ የሚለኝ ምንድን ነው፣ ተስፋዬ ዘለለው የሚባል ግንብ ነበረ። ትምህርት ቤቱ ዙሪያውን ግንብ ነው የመድኃኒዓለም ትምህርት ቤት እና ተማሪ በየጊዜው ያፈርሰዋል ያንን ግንብ በጋሪዮሽ በኩል በሳምቡሳው ቤት በኩል ያለውን እና ምን ተብሎ ተጠራ? ተስፋዬ ዘለለው ተብሎ ተጠራ። ሌላው የዴሞክራሲን ሀሁ የተማርኩበት ቢኖር ምንድን ነው፣ መድኃኒዓለም ትምህርት ቤት የ student council ነበረ።
እዛ student council ኡ ብዙ እንትኖች ነበሩት። የፍርድ የህግ ጉዳይ የሚያጣራ ነበር። የእርሻ የምን የምን ተማሪዎች active ነበሩ እና ምንድን ነበረ፣ ሬዲዮ ነበረው ትምህርት ቤቱ። ሬዲዮ ቁጭ ብለን ሙዚቃ ምርጫ ትመርጣለህ፣ ገሌ ለገሌ ገሌ ለገሌ the whole campus ውስጥ ይሰማ ነበር። እና አንድ ተማሪና አንድ አስተማሪ ሲጣላ ወይም ደግሞ አንድ ተማሪ በመምህራን ሲከሰስ ፍርድ ቤት አለ። ፍርድ ቤቱን ቁጭ ብለን ክርክሩን እናዳምጥ ነበር። በሬዲዮ ይተላለፋል። የተማሪው ጠበቃ አለ፣ የአስተማሪው ጠበቃ አለ፣ ፈራጆች አሉ፣ ከሁሉም የተውጣጡ ክሳቸውን አዳምጦ የሚፈርድ ተማሪው ግቢ ውስጥ ቁጭ ብሎ እያዳመጠ ይፈረድ ነበረ። አለ ምንድነው የሚባለው public እየሰማ ሁሉ ነገር ማንም አስተማሪ ስለሆነ ስልጣኑ ሰማይ አልነበረም። ተማሪ ስለሆነ እንትኑ መብቱ ዝቅ ያለ አልነበረም። በትክክል እንዲሰራ ያንን ሀሁ ያስተማሩበት ጊዜ ነበረ እና ያ ጊዜ አይረሳኝም። ተማሪዎች ሲወዳደሩ ለ council ምርጫ የተለያዩ ሀሳቦችን ይዘው እኛን convince ለማድረግ እና እኛ ለነሱ ለምንፈልገው እጃችንን እንድናወጣ ሲደረግ፣ ድምፃችን እንድንሰጥ ሲደረግ ያ የዲሞክራሲ ሀሁ ነበር ለእኔ መድኃኔዓለም ትምህርት ቤት ያየሁት። ያ ሁሉ አሁን ባዶ ቀረ እና ብዙ ነገሮች አስታውሳለሁ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል።
High school ጨርሼ ዩኒቨርሲቲ ማትሪክ ካለፍኩ በኋላ ልገባ ስል ነው ዘመቻው በእኔ ጊዜ ነው የተጀመረው። ዩኒቨርሲቲ በእኔ በምገባበት ጊዜ ዘመትን። ከዛ በኋላ ያን ጊዜ ከ East European አገሮችና ከዩጎዝላቪያ በተጨማሪ፣ ዩጎዝላቪያ የ East አውሮፓ ሀገር part አይደለችም፣ ግን ከዛ ውጭ ነች። የ East አውሮፓ አባል ሀገር ባትሆንም ከዛ ውጭ ነች። ከነሱ scholarship ለኢትዮጵያ ሲመጣ scholarship ኡ ምንድነው? በዩኒቨርሲቲ ደረጃ ለማስተማር ነው። የመጀመሪያው criteria high school ማትሪክ ያለፉ ልጆችን ነው የሚለው እና ከዛ በላይ ያሉትን ነው። እኔም አልፌ ስለነበረ ከትምህርት ቤቴ ማመልከቻ ደረሰኝ፣ አስገባው። ዘመቻ እያለው ስሜ ተጠራ፣ በሬዲዮ ይጠራ ነበር እንትና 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 ሲባል እኔም ለ interview ተጠራው። አስገብቼ ነበር ማመልከቻውን። ሄድኩኝ፣ interview ተደረግን እና የተወሰኑ ሰዎች ለዩጎዝላቭ 28 ነበርን ለዩጎዝላቭ ያለፍነው አመልክተን ዩጎዝላቭ ተላኩኝ ማለት ነው ለትምህርት። እዛ ሄጄ እንግዲህ ዛግሬብ የምትባለው ከተማ ነው አሁን ክሮአሲያ ራሷን የቻለች state የሆነችው፣ እዛ ነው የተማርኩት። የመጀመሪያ BA ን የሰራሁት በ political science ነው። ማስትሬቴን የሰራሁት international economic relation በሚል ነው። እንግዲህ እስከማስታውሰው ድረስ ከ76 በፈረንጅ እስከ 85 ነው መሰለኝ BA እና ማስትሬቴን እዛ ነው የሰራሁት ዩጎዝላቭ። ከዛ በኋላ እዛ ያለሁ actively እካፈል ነበር የተማሪዎች የዚህ የአውሮፓ ተማሪዎች ማህበር ንቅናቄ ላይ እና በየአመቱ summer ላይ እንደውም በርሊን ትዝ ይለኛል የኢትዮጵያ ተማሪዎች ስብሰባ ላይ ይገኝ ነበር። በየአመቱ ኢትዮጵያዊ ከጠቅላላ ከአውሮፓ ሀገሮች እዛ እየተሰበሰበ ስለ ሀገሩ ጉዳይ ይወያይ ነበር። እኔም እዛ እሄድ ነበር። Plus ዩጎዝላቭ ውስጥ ጠንካራ የኢትዮጵያኖች የተማሪ ንቅናቄ ነበረ። እዛ ውስጥ part and parcel ሆኜ እሰራ ነበረ እና ኤምባሲው በክፉ አይን ያየን ነበር። ተቃዋሚ የደርግ ማለት ነው። በደርግ ጊዜ የተቃዋሚ ደርግን የምንቃወም የተማሪ ንቅናቄዎችን መጨረሻ ላይ ፓስፖርታቸውን ይቀማ ጀመር፣ ሀገር ቤት በግድ ለማስገባት። በዚህ ላይ የ United Nation የ refugee እንትን intervene አደረገ። ምክንያቱም አገር ቤት እነዚህ ሰዎች ቢገቡ አደጋ ላይ ናቸዋል እና እዚሁ ዩጎዝላቭ ለጊዜው ተቀመጡ አለን። ምክንያቱም ፓስፖርታችንን አናድስም አሉ ኤምባሲው፣ የደርግ ኤምባሲ። ወደ ሀገራችሁ ተመለሱ አሉ። እኔ BA ን እንደጨረስኩ እንድመለስ ነበር የፈለጉት። እኔም አልፈለግኩም። ምክንያቱም የነበሩት ችግሮች እነሱም ጥሩ relation አልነበረንም። በዛ ምክንያት United Nation እዛው ቁጭ በል አለኝ። እዛው ቁጭ አልኩኝ።
የመጀመሪያ ዲግሪን በ scholarship ነው የሰራሁት። United Nation ሁለተኛ ዲግሪን ማስትሬቴን እየከፈለ እዛው እንድማር አደረገኝ። ቤት ተከራይቶ በጣም ተስማምቶኝ ነበር። እዛው መኖር ነበር የፈለግኩት። ግን እንደ አጋጣሚ ሆኖ አንድ አዲስ ሰው ተሹሞ መጣ ከ United Nation እና check ሲያደርግ ለምንድን ነው አቶ አህመድ እዚህ ሀገር የሚቀመጠው? ዩጎዝላቭ እኮ ለጊዜው ነው እንጂ ይሄን ሀገር ለቆ መሄድ አለበት አለና ወሰኑ። ከዛ ሊልኩኝ ሞከሩ። አውስትራሊያ ሊልኩኝ ሲሞክሩ ዋሸሁ። እኔ ኮሙኒስት ነኝ ብዬ አስፈራራኋቸው ኤምባሲውን። ደንግጠው አይ እሱን አንፈልግም አሉ። መጨረሻ ላይ ስዊድኖች United Nation ጠይቋቸው ተቀብለነዋል አሉ። እኔ አላውቅም ነበር ይሄን ታሪክ ሁሉ። ከስዊድን ኤምባሲ ቤት የተደውሎ ማነው ስዊድን ትሄዳለህ ተባልኩ። ለምንድን ነው የሚሄደው ስል አይ United Nation ጠይቆናል፣ ወረቀቶችን አይተናል፣ እንቀበልሃለን አሉ። ሄድኩኝ ለ interview። መጨረሻ ላይ እኔ መቅረት ነበር የፈለግኩት እዛው ዩጎዝላቭ ተስማምቶኝ ነበር። At least November አልሄድም፣ December አዲስ ዓመትን አክብሬ ከዛ በኋላ ነው የሚሄደው አልኩ። በእኔ አቅም እንትኔን ማሳየቴ ነው። ተናደው የት አባቱ የማነው ጥጋበኛ እንዲሉኝ ነበር። ግን እንደ አጋጣሚ ሆኖ አምባሳደሩ ማነው interview ያደረገኝ ችግር የለም ለ January 7 እናደርግልሃለን አለና January 7 1985 ላይ ስዊድን መጣሁ።
ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
በጣም ሰፊ ታሪክ ነው የዚህ የኢትዮጵያ center የሀገር አቀፍ የኢትዮጵያ ድምፅ ሬዲዮ አመሰራረቱና አላማው ከመጀመሪያው ጀምሮ ብዙ ሰዎች የተካፈሉበት ነው። ከ center ኡ የመጀመሪያው ከሆነ ከ center ኡ ልጀምርልህ። ኢትዮጵያኖች እዚህ አካባቢ ያን ጊዜ እኔ ስመጣ ብዙም መገናኛ ቦታ አልነበረንም። ተሰብስበን ችግራችንን፣ ደስታችንን፣ ሀዘናችንን በጋራ የምንወያይበት፣ ተገናኝተን እንኳን ቡና ሻይ የምንልበት ቦታ አልነበረንም ያን ጊዜ እኔ እስከማስታውሰው ድረስ። እና የተወሰኑ ሰዎች ተሰባስበው ምን አሉ፣ ለምንድን ነው የጋራ የሆነ አንድ መገናኛ ቤት የማንከፍተው ሲሉ ትዝ ይለኛል። የተወሰንን ሰዎች በነፍስ ወከፍ አንዳንድ ሺህ ብር አዋጣን መሰለኝ። ወደፊት ሲቋቋም ራሱን ችሎ ሊመልስልን ይችላል በሚል ነው። ከመለሰም መለሰ፣ ካልመለሰም አይመልስም። እንደውም ከማስታውሰው አሁን አንዱ ከዚህ ውስጥ ከተሳተፉት ውስጥ አሁን በኢትዮጵያ ውስጥ በእስር ቤት የሚገኘው ዶክተር ፍቅሩ ማሩ ይገኝበታል። ካቋቋሙት ማለት ነው የኢትዮጵያ center ን የመጀመሪያውን በ Fridhemsplan የሚገኘውን የኢትዮጵያ center ን እዛ አራተኛው ፎቅ ነበረ። ምንድን ነው የሚባለው ሊፍት የለውም፣ በእግራችን ነበር የምንወጣው አራት ፎቅ። እና የተቋቋመበት ምክንያት ያው በጋራ ሆነን የጋራ ቤት ለኢትዮጵያኖች መወያያ፣ መገናኛ፣ ሀዘናችን ደስታችን በጋራ የምንካፈልበት ቤት ለመክፈት ነበረ። እሱን ብዙ ስንት ዓመት እንደሆነ አላስታውስም run ስናደርግ ቆይተን በመካከሉ ተዘጋና ሌላ ትልቅ በፒፐርስጋታን ከፈትን። ያ ከመሆኑ በፊት ግን ለምንድን ነው የኢትዮጵያኖች በአገር አቀፍ ደረጃ በስዊድን ደረጃ ማህበር የማናቋቁመው? ምክንያቱም የተለያዩ ትንንሽ ማህበሮች አሉ። በስቶክሆልም፣ በማልመ፣ በሉንድ፣ በየተቦሪ ወዘተ ወዘተ። እነዚህን አንድ ላይ አድርገን ለምን ኢትዮጵያኖችን በአጠቃላይ የሚያገናኝ አንድ በስዊድን የኢትዮጵያኖች ሀገር አቀፍ ማህበር አናቋቁምም አልና ተመሳሳይ ሀሳብ ያለን እነዚህ ድርጅቶች ጋር ተገናኝተን ተወያይተን ከብዙ ውይይት በኋላ አንድ ሀገር አቀፍ የሆነ ሁሉንም ኢትዮጵያዊ በስዊድን የሚገኘውን ኢትዮጵያዊ ስቶክሆልምን ብቻ ሳይሆን በጠቅላላ በስዊድን የሚገኘውን ኢትዮጵያዊ ሁሉ የሚያገናኝ አንድ የጋራ የሆነ የኢትዮጵያኖች ሀገር አቀፍ ማህበር አቋቋምን። ያ ማህበር ከኢትዮጵያ center ጋር ዋናው እዚህ ስቶክሆልም ነው ያለው ዋናው center ኡ ከሱ ጋር በመሆን ብዙ ነገሮችን ሰርቷል። በጊዜው ብዙ አሁን ለጊዜው ላስታውሳቸው ማልችል አንዳንዶቹን ለመጥቀስ ብሞክር ከጥንት እነ ዶክተር ታየ ወልደ ሰማያት ከእስር ቤት እንደተፈቱ ወዲያው ጋብዘናቸው ስዊድን መጥተዋል። ሎሬት ጸጋዬ ገብረ መድህን ለ2 ሳምንት ያህል እኛ ጋር ከሳቸው ጋር ያሳለፍነውን ጊዜ መቼም አልረሳውም። እንደውም የሚሉኝ አንድ ነገር አለ።
ለግሌ ይዘዋለሁ። በጣም በጣም ነው የማከብራቸው፣ በጣም ነው የምወዳቸው። እሳቸውን 2 ሳምንት እዚህ አቆይተናቸዋል። ፕሮፌሰር መስፍን ወልደ ማርያም፣ ከዛ እነ ዶክተር ብርሃኑ፣ ምንድን ነው የሚባለው፣ ማአት የፖለቲካ ድርጅቶችን፣ በብዛት የፖለቲካ ድርጅቶችን ያልጠራነው የለም፣ ያልጋበዝነው የለም፣ ያላገናኘነው የለም። የኢደፓን መሪዎች የመጀመሪያ ጉዞ ሲያደርጉ እኛ ጋር ነው የመጡት። መሪዎች ከፕሬዝዳንቱ እነ ሁሉንም ልደቱንም ጋብዘናል። ብዙ ብዙ ሰዎቹን ጋብዘናል። የኢትዮጵያ የፖለቲካ ድርጅቶች፣ የስፖርት ባለሙያዎችን እነ አትሌት ታስታውስ እንደሆነ ስማቸውን እየረሳሁት ነው አሁን፣ የታወቁትን አትሌቶች በሙሉ ጋብዘናል። ስሙ ጠፋኝ። ማን ነው ስሙ? ኃይሌ እንቀርቷ ቀነኒሳ፣ ኃይሌ ገብረስላሴ፣ መሰረት፣ ሁሉንም ጋብዘናል እና እነዚህን ሁሉ አስተናግደናል። በጊዜው ብዙ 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 ነገሮች ተሰርተዋል። የስዊድን የፖለቲካ ባለስልጣኖች ድርጅቶችን እንትን የወሰድክ እንደሆነ ከስልጣን ላይ ካሉት ከምክትል ጠቅላይ ሚኒስቴሯ እስከ ፍርድ ሚኒስቴሩ እስከ አውሮፓ ሚኒስቴሯ በሬዲዮና በ center ኣችን ድረስ እየጋበዝን ውይይት እንዲያደርጉ አድርገናል ከኢትዮጵያኖች ጋር። እና ኢትዮጵያኖችም ትልቅ ትልቅ ተሳትፎ ነበረ በዚያን ጊዜ። እንግዲህ የመጀመሪያ የሁላችንም መሰባሰቢያ የነበረው የኢትዮጵያ center መቋቋም ነበር። የኢትዮጵያ center ስቶክሆልም ሲቋቋም በሀገር አቀፍ ደረጃ ኢትዮጵያኖችን የሚያማክል አንድ ሀገር አቀፍ አቋቋምን፣ የኢትዮጵያኖች በሙሉ ስዊድን ውስጥ ያለ ማለት ነው። ከዛ በኋላ ደግሞ አሁን ወደ ሬዲዮኑ መጣን። ምክንያቱም ስልጣን ላይ እንደመጣ ወያኔ ማድረግ የጀመረው ምንድን ነው? ኢትዮጵያኖችን በዘር፣ በሃይማኖት፣ በቋንቋ መከፋፈሉ እየበዛ ሲሄድ እኛም ዝም ብለን አናይም። ትንሽም ቢሆን ያ ህዝብ ከፍሎ አስተምሮናል። ሌላው ቢቀር እውነቱን በመናገር እንኳን የአቅማችንን እንወጣ በሚል የተወሰንን ሰዎች ተሰባሰብንና ትዝ ይለኛል ዶክተር ዮሐንስ፣ እኔ፣ ለዓለም፣ እነ አበበ፣ ብዙ ናቸው። Psychologist ትዝታ ገብሩ ነፍሷን ይማረውና በጣም ብዙ ሰዎች ናቸው። ተሰባሰብንና የኢትዮጵያ ድምፅ ሬዲዮን እናቋቁምና ሌላው ቢቀር ይሄንን ውሸት በምንችለው መንገድ ለዓለም ሕዝብና ለኢትዮጵያኖች፣ ይሄን ሬዲዮ ሊያዳምጡ ለሚችሉ ኢትዮጵያኖችና የኢትዮጵያ ወዳጆች የኢትዮጵያን እውነተኛ የፖለቲካ፣ የ social፣ የኢኮኖሚ እና ታሪካዊ ሁኔታ እናስተምርበት። ውሸት ዝም ብሎ ሲዘራና ሲበቅል አናይም። እውነቱን ለመናገር መሞከር አለብን ብለን ያቋቋምነው። እንግዲህ እኔ እስከማውቀው ድረስ እስካሁን ድረስ በአውሮፓ ደረጃ፣ at least በስዊድን ደረጃ አልፎም በአውሮፓ ደረጃ እስካሁን ድረስ ሳይወድቅ ያለ ድርጅት ቢሆን የኢትዮጵያ ድምፅ ሬዲዮ ነው። አድካሚ ነው፣ ግን የአቅሙን ይሰራል። ኢትዮጵያኖችን በአየር ያገናኛል። ይሄ ደግሞ ሬዲዮ ያልጋበዘው የኢትዮጵያ የፖለቲካ፣ የ social፣ የኢኮኖሚ፣ የ cultural፣ የአርቲስት ባለሙያ የለም። Almost all ጋብዘናል። ያልጋበዝነው ቢኖር አቶ ነፍሳቸውን ይማርና አቶ መለስ ዜናዊ አልጋበዝናቸውም። የእነሱን አንድ ሌላ ባለስልጣን ጋብዘናቸው በአንዳንድ technicality ምክንያት አንቀርብም ብለዋል። That's all። አለበለዚያ ከነሱ ውጭ ያልጋበዝነው የኢትዮጵያ የሳይንስ ምሁር አሜሪካ ይኑር፣ አውሮፓ ይኑር፣ ኢትዮጵያ ይኑር፣ የፖለቲካ ምሁር የምን የለም። Almost all አዳርሰናል ማለት እችላለሁ። እዚህ ሬዲዮ ላይ ስሰራ ካጋጠሙኝ ብዙ ነገሮች ያጋጥማሉ። ነገሮች አዲስ ስትሆን የመጀመሪያ ስትጀምር ብዙ ነገሮች አሉ እና አዲስ ሆኜ ትዝ የሚለኝ እንደ ማንኛውም ሰው ነው ከስጋና ከደም የተሰራ ስለሆንክ አንዳንድ ነገሮች ያታልሉሃል። በዚያን ጊዜ በተለይ በጣም ወጣት በነበርኩበት ጊዜ ጭፈራው ምኑ አለ ምኑ አለ እና አንድ ቀን በጣም ደክሞኝ አምሽቼ፣ ቅዳሜ ውጭ አምሽቼ ጠዋት ሬዲዮ የግድ መግባት አለብን እና ጽሁፍ ተልኳል ከአድማጭ ተልኮ ጽሁፉን አልተዘጋጀሁበትም፣ ግን የግድ መግባት አለብኝ live ነው ስለው ማንበብ አቃተኝ። ብለው ብለው በቀጥታ በአየር ላይ የተላለፈ እፍ ምንድን ነው ደግሞ ይሄ የጻፈው ብዬ በአየር ላይ ተተላለፈ። አልገባኝም ነበር የጻፈው። ሌላው ፕሮፌሰር መስፍን ስቱዲዮአችን ውስጥ መጡ። እኔ ዜና እያነበብኩ ነው። በመስኮት አያቸዋለሁ ሲገቡ። ዜና እያነበብኩኝ ብድግ አልኩና ዜናው በአየር ላይ እየተላለፈ "ጤና ይስጥልኝ ፕሮፌሰር፣ ፕሮፌሰር መስፍን መጡ እኮ" እያልኩኝ በአየር ላይ ተናገርኩኝ። እሱ ትዝ ይለኛል። ከማስታውሳቸው ሌላው ሎሬት ጸጋዬ ሁለት ነገሮች አስታውሳለሁ። አንደኛው የአንዱን የጓደኛችንን የሬዲዮ ባልደረባችንን ከበደ ይባላል። የእሱን ጽሁፍ ሰጠኋቸው። ተጨቃጭቄ መስጠት አልፈለግም። እንደምንም ጨቅጭቄ ወሰድኩና ሰጠኋቸው። አዩትና "ለምንድን ነው እሱ ራሱ ያልሰጠኝ?" አሉ። አይ እሱ ግድ የለውም፣ እንዲህ አይነት ነገርም አይፈልግም። እኔ ነኝ ተጨቃጭቄ የመጣሁት። እንደው አደራህን በርታ በለው፣ ፈሪ ይመስላል አለችው ነገር ግን ጽሁፍ ይችላል፣ አበረታተው ያሉኝ ትዝ ይለኛል። መስል ይችላል። እንደኔ የሰለቸው የለም። ይሰለቸኛል። ግን ምንድን ነው ሰልችቶኝ ትቼው ብሄድ ምን ይሆናል የሚለውን ሳስበው 25 ዓመት ስንት ዓመት የለፋንበትን ዜሮ ማድረግ ነው። የተማርኩት ደግሞ አለ፣ ያየሁት አለ። የኢትዮጵያኖች መገናኛ center አቋቁመን ከዘጋነው በኋላ አሁን ኢትዮጵያዊ መገናኛ የለውም። ያንን ሳስበው ይህችስ ሬዲዮ ብትዘጋ ድምፃችን እንኳን እኮ ላይሰማ ነው ከሚል ፍርሃት ቢሰለቸኝም ያንን እንደምንም እያልኩኝ ቀጥዬበታለሁ። በነገራችን ላይ ስለ ጀግና ነገር ልንገርህ። ጀግና የመጨረሻ ፈሪ ነው በእኔ እምነት። ልዩነቱ ጀግናና ፈሪ ልዩነቱ ምንድን ነው? ጀግና ፍርሃቱን ያሸንፋል፣ ፍርሃቱን ይቋቋመዋል። ፍርሃቱ አያሸንፈውም። እኔም ይሰለቸኛል፣ ግን የሚሰለቸኝ ስልቸታው ከኔ logical thinking አይበልጥም። Logically ሳስበው okay ሰለቸኝ የት አባቱ ብዬ ብቀር እስከ ዛሬ የለፋሁበት፣ እስከ ዛሬ ያለምኩት፣ እስከ ዛሬ የኖረው ነገር ጠፋ፣ ባዶ ሆነ። ያንን ሳስበው no እንደምንም ብዬ እቀጥላለሁ እላለሁ። እና ሳይሰለች ላልከው ይሄን ለማለት ነው የፈለግኩት። ይሰለቸኛል፣ ግን ሌላውን ደግሞ እንትኑን ሳስበው more ያበሽቀኛል። By the way የኔ ተፈጥሮዬን ልንገር፣ አንድ እንትን አለኝ። በደል አልወድም። በልጅነቴ ጀምሮ የማላቀው ሰው መንገድ ላይ፣ የማላቃቸው ልጆች መንገድ ላይ ሲደባደቡና አንዱ ከመጠን በላይ ሲጠቃ ካየሁ፣ አላግባብ ሲጠቃ ካየሁ አቅምም ባይኖረኝም እናደዳለሁ። እስከ ማልቀስ ነው የምደርሰው። በደል አልወድም። ምንድን ነው ይሄ እኔ ፌስቡክ ላይ ብትገባ አንድ የጻፍኩት አለኝ። ይሄ the underdog የሚሉት አለ። ለደካማው ማገዝ ወዳለሁ፣ ለተጎዳው ማገዝ ወዳለሁ። የራሴ እንደዚህ አይነት እንትን ስላለኝ that's my የኔ መነሻ ያ ነው። Rättvisa ይላል ስዊድን። ከህግ ውጭ የሚደረግ ነገር በሙሉ ያበሳጨኛል። በመንግስት ደረጃ ይሁን በግለሰብ ደረጃ ይሁን whatever way it comes። ስለዚህ ዝም ብዬ ማየት አልወድም። ኢትዮጵያ ውስጥ እንደዚህ አይነት በደል ሲደረግ እኔ እዚህ ቁጭ ብዬ ያንን physically መዋጋት ባልችል ምንድን ነው ማድረግ የምችለው? ያ injustice፣ ያ ህገወጥ ስራ በምን አይነት መንገድ ነው እኔ መዋጋት የምችለው? This is the only thing I could do። ይችን አደርጋለሁ፣ የአቅሜን እወረውራለሁ። ምንድን ነው የሚሉት አለ፣ የአቅምን ከወረወሩ ፈሪ አይባሉም። እኔ ውጤት ያመጣል ብዬ አይደለም፣ ግን ዝም ብዬ አልተኛም። ህሊናዬ ይወቅሰኛል። ከህሊና ለማምለጥ አትችልም። ከሰው ልታመልጥ ትችላለህ፣ ከገዳይ ልታመልጥ ትችላለህ። ከህሊና ግን የትም መደበቅ አትችልም። ብትተኛ ቀን እንኳን ከሰው ጋር ሆነህ እንደምንም በወሬም በጨዋታም ልታመልጠው ትችላለህ። ማታ ስትተኛ ግን የት ትሄዳለህ? እንቅልፍ እስከሚወስድ ድረስ ያ ነገር ይረብሻል። እኔ ደግሞ ከህሊናዬ በላይ የምፈራው የሚጎዳኝ ምንም ነገር የለም በዚች ዓለም ላይ። ህሊናዬ ሰላም ካላገኘ ሰላም የለኝም። ስለዚህ የኢትዮጵያ ሁኔታ፣ ምክንያቱም ገጠሩን አይቼዋለሁ፣ አንድ ዓመት ኖሬበታለሁ። ዘመቻ ጣቢያ ብነግርህ፣ ያየኋቸውን ነገሮች ብነግርህ፣ እንዲህ አይነት ህዝብ ኢትዮጵያ ማለት እንደዚህ ነው ወይ ነው ያልኩት። ዘመቻ ጣቢያ ሄጄ እግርህን ልጠብህ ነው ያሉኝ አሮጊቷ። እግርህን ልጠብህ። Can you imagine? ነፍሱን ይማረውና የኔ ትንሽ ወንድሜ አሞኝ ምናምን እስቲ ና መሐመድ እግርህን እጠበኝ ብለው ዘሮ ለዛ እያለኝ ነው ያደግኩት። እንዲህ ነው። ግን ገጠር ሄጄ የ60 ዓመቱ አሮጊት እንጀራ እንትን የምንመላባቸው እግርህን ልጠብ ሲሉኝ እኔ መፈጠሬን ነው የጠላሁት። እንደዚህ አይነት ህዝብ ያለበት ሀገር ነው ኢትዮጵያ።
ያንን ነው በደል የምሰማው፣ ያንን በደል ነው የማየው። ያንን እያየሁ እንቅልፍ አይወስደኝም። እኔ የፈለገው ምቾት ሊኖረኝ ይችላል። ከጥጋብ በላይ ልትበላ አትችልም። 10 መኪና ልገዛ እችላለሁ። ከአንድ መኪና በላይ ልነዳ አልችልም። At the same time ነው you cannot drive። ሁለት መኪና simultaneously አትነዳም። ሁለት ቤት ብትሰራ ሁለት ቤት simultaneous አትኖርበትም። ደግሞ ማን ነገ ይኑር ማን ነገ ይሙት አታውቅም። The best thing ህሊናህን የማይጎዳ ነገር፣ እኔ ለማንም አይደል ለህሊናዬ ነው። ህሊናዬ የማይፈቅድ፣ ህሊናዬ የማይወደውን ነገር መስራት ስለማልችል ነው እንጂ ይሄንን ሬዲዮ አልሰለችህም? Definitely ሰልችቶኛል። Definitely። ምክንያቱም እኔ እንደ ማንኛውም እሁድ እሁድ ጧት ጧት ደሞዝ አላገኝበት፣ ቤንዚኔን እሁድ እሁድ አቃጥላለሁ። እያንዳንዷን ወጪ አለችኝ። ያንን ሁሉ ከራሴ ነው የማደርገው። ግን ህሊናዬ እፎይ ይላል። At least ያንን ህዝብ ከችግሩ ለጊዜው ባላወጣውም at least እኔ ጮኬለታለሁ፣ ተናግሬለታለሁ። የሰው ልጅ imagine፣ አንዳንድ ጊዜ ምን አስባለሁ መሰለ፣ የታሰሩ ሰዎች ስለነሱ ባይነገርላቸው፣ ስለነሱ ባይወራላቸው፣ እዛው እንደታሰሩ እዛው ቢሞቱ ምንድን ነው፣ እኔ ብሆን ምንድን ነው የሚሰማኝ? የኔን ችግር ሰው ቢያውቅልኝ ደስ ይለኛል። ለዚህ ነው እንጂ ሰልችቶኛል። እኔም ግን ሰለቸኝ ብዬ አልተወውም። የተነሳሁበት ዓላማዬ ነውና የዚህ የደፋሩና የጀግናው ቢጤ ነው። ይፈራል። ፍርሃቱን ግን ይቆጣጠረዋል። ፍርሃቱ አይቆጣጠረውም። ጀግና የሚባለው ለዚህ ነው። Anyway፣ ከዛ አልፎ ደግሞ ያው ጥርሴ፣ ይሄኛውን ጥርሴን እስኪያወልቁት ድረስ ነው ወያኔ ሰባት ስምንት ሆነው የደበደቡኝ። እሲ ምን የሚባል ነገር there is a price፣ ሁሉ ነገር price አለው። የኔ ደግሞ ይቺ ጥርሴን ማውለቃቸው፣ መደብደባቸው፣ ደም በደም ማድረጋቸው no big deal። ስንት ሺህ እልፍ ኢትዮጵያዊ ወጣት ተገሏል፣ ምንም ያላደረገ። እኔ እንኳን አናድጃቸው ነው፣ አለ ምክንያት አይደለም። የማይፈልጉትን ነገር ተናገርኩ። እነሱ የሚፈልጉት እግዚኦ ልክ ነው፣ እግዚኦ ወያኔ መለስ ወዘተ የሚልላቸው ነው። የሚቃወማቸውን አይፈልጉም። እኔ እንደዛ ስላደረኩ ነው። ግን ምንም ያላለ ስንት የ15 ዓመት ህፃን፣ የ13 ዓመት ህፃን፣ ስንት አሮጊት፣ ስንት እናት፣ ስንት አባት ተገድለዋል ኢትዮጵያ ውስጥ። እና ያንን ነው ነገሮችን ማየት ያለብህ፣ perspective ማስቀመጥ ያስፈልጋል። ሁልጊዜ አንድን ነገር እንትን ስትል ከራስህ ብቻ አይደለም፣ ከሌላውም ጋር ማስተያየት፣ ማነጻጸር። እኔ የከፈልኩት price በጣም almost nothing፣ ምንም አይደለም። Of course እንደምሰማው እስካሁን የሰማሁት አውሮፓ ውስጥ የደበደቡት እኔም ብቻ ነው መሰለኝ በ official ደረጃ እንትን ብለው፣ it's no big deal። እና እንዲህ አይነቱ ይገጥምሃል። ግን እኔ ምንድነው የማደርገው? እስኪ አንድ መመሪያ አለኝ። እኔ ችግር፣ ኃይለኛ ችግር ሲገጥመኝ ምን እንደምል ታውቃለህ? ራሴን ለራሴ ሳጽናና ከኔ የበለጠም እኮ ችግር ያለባቸው ሰዎች አሉ። በሽታ፣ ኃይለኛ በሽታ ይዞት፣ ካንሰር ይዞት፣ የኢኮኖሚ ችግር ደርሶበት፣ ቤተሰብ ብቻውን ሆኖ ምናምን፣ ያንን አስባለሁ። እና ምን እላለሁ መሰል፣ አይ እኔ at least ከእንደዚህ ካለው ስለሚሻል አምላኬን ተመስገን፣ የተሻለ ለመሆን ሞክራለሁ፣ ከዚህ ለመውጣት ሞክራለሁ። ግን ይሄ ደረሰብኝ ብዬ ራሴን ዝቅ አድርጌ ራሴን እንትን አላደርግም፣ አልጥልም። እና እኔ ችግር ሲመጣብኝ ምንድን ነው የማስበው? ከኔ የባሰ ችግር ያለባቸው ሰዎች እንዳሉ በማሰብ ራሴን አጽናናለሁ። እና ይሄ አሁን የጠቀስኩልህ big deal አይደለም። ሌሎችም ሊመጡ ይችላሉ። እነሱንም በዚህ ባለሁበት ደረጃ ለመቀበል ዝግጁ ነኝ። ምንም big deal አይደለም። ቅድም መጨረሻ ላይ የጠየከኝ ጥያቄ አለ። ምንድን ነው ህልምህ? ምንድን ነው ስለ ኢትዮጵያ የምትመኘው ብለኸኛል። እኔ ብዙም አልመኝም። የምመኘው ምንድን ነው? ህግ እንዲከበር ብቻ ነው። ህግ የተከበረባት ኢትዮጵያ ለእኔ ማንም ይግዛ ማንም ትሰራለች። ብዙ ጊዜ ሰዎች ዴሞክራሲ ዴሞክራሲ ይላሉ። የዴሞክራሲን essence ከኔ ጀምሮ የገባን አይመስለኝም። ዴሞክራሲ ማለት ህግ ይከበር ማለት ነው። Nothing more, nothing less። እኔ ስተረጉመው ለምን ዴሞክራሲ በጽንሰ ሀሳቡ the rule of the majority ማለት ነው። ሰፊው ህዝብ የተስማማበት፣ ሰዎች ተሰብስበው ያወጡትን ህግ ስራ ላይ መዋል ማለት ነው። ህግ ያወጣሉ። በ so called ህግ አውጪ ፍርድ እንትን አለ አይደለም፣ ምክር ቤት ህግ ያወጣል። ያን ህግ የሚያወጡት majority ው የህዝብ ተወካይ የተስማማበትን ጥያቄ አንስተው ነው። ምን ሆነ ማለት ነው? ህግ ሆነ። የሰፊው የ majority ው ህግ ሆነ ማለት ነው። Democratically የወጣ ህግ። ያንን ህግ ማንም ፖሊስ ይሁን፣ ጠቅላይ ሚኒስቴር ይሁን፣ ዳኛ ይሁን ሊሰርዘው አይችልም።
ማንም በዛች ህጓ ባለችበት ሀገር የሚኖር ሰው በዛ ህግ abide ይሆናል። ያንን ነው የምፈልገው። አንድ ደግሞ ኢትዮጵያ ውስጥ የምመኘው really ቢሳካ ደስ የሚለኝ ምንድን ነው፣ እንደ ተራ ኢትዮጵያዊ ነው፣ ተራ ኢትዮጵያ ስለሆንኩ እንደ ተራ ነው መኖር የምፈልገው፣ የምሆነውም እንደሱ ነው። የምመኘው ምንድን ነው፣ አንድ ጊዜ ዶክተር ብርሃኑ ኢትዮጵያ ሴንተር ጋብዘነው still የማረሳው ነገር የተናገረው አለ። ምን አለ መሰለ? እኔ አለ የምመኘው በ profession ኤ politically የሚሆን whatever የያዝኩትን ስራ ሰርቼ ስወጣ ያለምንም ዘበኛ ያለምንም ጠባቂ ከሚግባቡኝ ከምወዳቸው ጓደኞቼ ጋር ወጥቼ ሻዬን ቡናዬን ቢራዬን ብዬ እንደ ማንኛውም ሰው ተዝናንቼ እቤቴ መግባትና መውጣት ነው የምፈልገው እንጂ የ political ስልጣን ወይም whatever ስልጣን ስለያዝኩኝ በግራና በቀኝ በነጭ ለባሽና በ security ታጅቤ ከህዝብ ተለይቼ መኖር አልፈልግም። ያ still የዶክተር ብርሃኑ አባባል still ጭንቅላቴ ውስጥ ያቃጭላል። የኔም ምኞት ያ ነው። ኢትዮጵያ የሁሉም የድሃ የሀብታም፣ የአጭር የረጅም፣ የጥቁር የቀይ whatever you call them ኢትዮጵያ የሆነ ሁሉ እኩል በህግ ደረጃ ነው የማወራውን እኩል የሚታይባት፣ ማንም ስልጣን ስላለው ወይንም ገንዘብ ስላለው ወይንም አቅም ስላለው ሌላውን የማይበድልበት። ሊለያይ ይችላል። ድሃ ሊኖር ይችላል፣ ሀብታም ሊኖር ይችላል። It depends በትምህርቱ፣ በስራው፣ በምኑ በምኑ። ግን በህግ ደረጃ እኩል የሆኑባት ሀገር ማየት ነው የምፈልገው። ያ እስከሆነ ድረስ ደግሞ የምችለውን ወረውራለሁ። የምችለው መወርወር ምንድን ነው? ሜዲያ ላይ ያለኝን መስራት ነው። ምናልባት ሰዎች ሜዲያው የደሞዝ ክፍያ እንዳይመስለው ደግሞ በነፃ የምናገለግል መሆኑንም እንድታሰምሩልኝ ነው የሚባለው። እኔም ሆኑ ሬዲዮ ውስጥ የምንሰራው የኔ ስራ ጓደኞች ወይ ተማሪዎች ናቸው ወይ ሰራተኞች ነን። እኔ ስራዬ ሌላ ነው። በትርፍ ጊዜ ነው የምሰራ ይሄንን። ይሄ ነው እንግዲህ መኮንን በእኔ በኩል ያለው የኢትዮጵያ ድምፅ ሬዲዮንም ሆነ የኔ ህልምና ምኞቴ እንጂ እንደሌላው ሰው ኢትዮጵያ ገብቼ ይሄን ሰርቼ ነው እንትኑም የለኝም።
አስተያየታችሁን ብትሰጡን ደስ ይለናል። የዛሬ ፕሮግራማችን ይህን ይመስል ነበረ።
የሚቀጥለው ሳምንት ፕሮግራማችንን ቀደም ብለን እንደገለጽንላችሁ በተለይ የአጼ ቴዎድሮስን ታሪክ ይዘን ስለምንቀርብ እንድትከታተሉ ከወዲሁ እንጋብዛችኋለን። እንግዲህ እስከ ሳምንት መልካም ሳምንት።